ሰላም ሰላም ውድ ተመልካቾቻችን፣ ዛሬ ደግሞ እንብላ እንጠጣ ባህላችን ነው ብለን ፋሽ ልዩ ቁርጥና ክትፎ ጋር ተገኝተናል። እዚህ የሚገኙ ሰዎችን እንረብሻቸዋለን። እንብላ እንጠጣ ባህላችን ነው፣ አብረን መብላት አብሮ መጠጣት ባህላችን ነው ብለን ፏፈሽ እናደርጋቸዋለን። ዘና ፈታ እንደምትሉ 100% እርግጠኛ ነኝ። ይመቻችሁ። አማን ነው። አዎ፣ የሆነ ያበደ ቁርጥ ቤት ምናምን ሄጄልሻለሁ። እባክህ ድራፍት ምናምን አዝዤ። አንተ እንዴት አባት ነው የሚያምረው ቤቱ። ኧረ ያበደ ድራፍት ነው brother። ቆይ እደውልልሻለሁ። በቃ ልብላ መጀመሪያ እ እስኪ ልብላበት በእናትህ፣ አንጀት አትሁንብኝ። የሆነ የሚከብድ ፊት ነው እያየህ ያለሁት brother። ይመች። እንዴት ነሽ አባት? እንብላ እንጠጣ ባህላችን ነው አይደለ? አብሮ መብላት አብሮ መጠጣት በዚህ ኑሮ ውድነት ታውቃለህ መቼም።
እንተዋወቃለን።
ባንተዋወቅስ አብሮ መብላት አብሮ መጠጣት ባህል ነው አይደል?
ይሄ እኮ የእኔ ምግብ ነው።
ኧረ በተሰቀለው ምን ሆነህ ነው?
ስርዓት ያዛ።
ስራ የለኝም እባክህ። እንደዚህ እየዞርኩ የሰው ምግብ ካልበላሁ እኔ ገንዘብ ዳገት ሆነብናል። ከየት እናመጣለን?
ይሄ እኮ የእኔ ምግብ ነው እኮ፣ የእኔ ምግብ ለምን ትበላለህ?
በዚህ ይሁና ታዲያ አንተ ምግብ የሆነ እንደሆነስ አታስፈራራኝ።
አዛ አትበላም እንዴ? በተባነነ mood ይዘህ ትበላለህ እንዴ?
የናይጄሪያ ሙዝ አዟሪ የሚመስል ሰውዬ በጠዋት mood ይዝብኛል።
አንተ ስነ ስርዓት ያዝ፣ ስነ ስርዓት ያዝ።
እረፍ፣ ትጋጨኛለህ።
ጤነኛ ነህ?
እርቦኛል ግን ዛሬ በነገር ላይ።
ጤነኛ ነህ?
እንደዚህ የሚያምር ቁርጥ ቤት ነው ያለው። አይ ጥሬ ስጋ ምናምን ነገር አታዝም? ፍርፍር እንዴ brother፣ ምን ሆነ?
ለምን አንተ
እናንተ ታዛላችሁ፣ እኛ ተካፍለን መብላት ነው። ምክንያቱም ያለው ያካፍል፣ አንድ ያለው ሁለት። ለምሳሌ አሁን አንተ እዚህ አዛለህ አይደል? ለሰው አታበላ፣ ሄደህ ሰው አታጎርስም።
ስርዓት ያዝ በእናትህ አንተ። ይሄ እኮ የእኔ ምግብ ነው።
Single ዘዝልኝ ሰው እንትን ብሎኛል።
እንዴ ምን እየሆንክ ነው?
አማን ነው ስራ ምናምን ቢሉ።
ምን እየሆንክ ነው?
ናላጉርስ። እሺ አሁን እንደ አንተ እንብላ እንጠጣ አታውቅም እንዴ?
አንተ ስነ ስርዓት ያዝ።
አንተ ኢ ባህላዊ ነህ ማለት ነው። በቃ ልክ አይደለም። መታወቂያ አውጣ። ኢትዮጵያዊ ነህ? ፊት ምናምን ሲጀመር ብዙ ኢትዮጵያዊ ነው። ና ላጉርስ። እሺ ላጉረስ፣ ምን ችግር አለው?
አንተ ስነ ስርዓት ያዝ።
ላጉረስ እኮ ነው ያልኩህ።
ስርዓት ያዝ። አንተ መብላትስ ማን ፈቀደልኝ? መጉረስ ቀርቶ።
አታበሳጨኝ። እኔ በጣም ከባድ ሰው ነኝ። በነገር እኔ አታውቀኝም። በነገር እንዴ ታይሰን አሁን እንደዚህ ከባድ ነው አይደለ? የኔን ብታየው ነው የምነግርህ። በቃ surprise ነው የምትሆነው። እንዴ አታወራም፣ አታየኝም። በቃ ስቀየርብህ እራሱ እቀየርብሃለሁ። ተው እንዴ አበሳጨኝ። በእናትህ ቆይ እኔ ብቻዬን ነው የምበላው። እኔ ከሰው ጋር ጸብ አይመቸኝም። አባቴ ላጉርስ መጥቼ እ አላመጣውም። ቆይ ቆይ፣ እግዚአብሔርን ቆይ እግዚአብሔርን ብዬ ቆይ እግዚአብሔርን ነው prank ነው። እግዚአብሔርን ብዬ ቆይ ይቅርታ፣ ተረጋጋ። ቆይ በቃ ከትበለሽ አማን ነው አለሁልሽ አባት። ኧረ የሆነ ያበደ ቁርጥ ቤት ገብቼ እልሃለሁ። የሆነ ጥሬ ስጋ አዝዤ እኮ ምናምን ልበላ ስል ነው የደረስክ። ደወልካ በቃ ደረስክ በለው። የሚወዱት ሰው ሲበሉ ይደርሳል ምናምን ሲባል ሰምተህ አታውቅም?
አቤት ጋሽ።
በቃ እደውልልሻለሁ ልብላና። እሺ።
ታውቀዋለህ?
እንዴት ናችሁ?
ታውቀናለህ?
አማን ነው እንዴ?
እንዴት ነህ?
ኑሮ ከፍቷል። ሀገር ማለት ሰው ነው ያልሆን ተቀበል። ሰው በሞተ ቁጥር ሀገር የሞተች በል ሲባል ስማ፣ እኔ ብሞት ሀገር እንደሞተች ሊሰማ ይገባል። ያራዳ ልጅ። ስለዚህ ብይ አባት።
ብላ፣ ችግር የለም ብላ።
አዋ እንዴ መብላት መቻል አለብን። ና እስኪ ላጉርስ።
ብላ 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 ለራስህ።
ና ላጉርስ።
ብላ ታውቀኝ ማለት ብላ ዝም ብለህ ዝም ብለህ ብላ አልኩህ።
ወርቅ እንዳጎረሰ አልበላም ሲጀመር።
ምን አቦ ምን እንዴ በስርዓት አትበላም እንዴ አንተ?
እንዴት ናችሁ? አማን ነው?
ሰላም ነው።
ሁሉ ሰላም ነው?
ብላ።
Single አምጪልን እስኪ single እና ጨምሩልኛ። ምን ሆናችሁ ነው እናንተ?
ብላ፣ ችግር የለም ጠጣ።
እኮ በቃ እኔ መጠጣት ነው የምፈልገው። በነገር ደስ ይላል።
ጠጣ ብላ፣ ችግር የለም።
እንደዚህ እንደውም አቀላቅዬ ራሱ ምናምን ስጠጣ።
እንዴ ምን ሆነህ ነው አቦ? አንተ ምን ሆነህ ነው?
አውቅሽ አባቴ።
ታውቀዋለህ?
እስኪ ጉረስ እ? እንዴ አየህ አሁን ይኸውልህ አንተ ተቅለበለብክብኝ። በእናትህ ይሄ አሁን ጨዋ ነው። አየህ ፊቱ ራሱ ነው። አንተ አሁን እኔ ነገሮች ተቀይሮብኛል። ለምን መሰለህ? እንብላ እንጠጣ ብያለሁ አይደለ? ምግብ መብላት
ብላ አልነህ እኮ እኛ ምን አትብላ አላልንም እኮ ብላ።
ይኸውልህ፣ ጊዜው በጣም ኑሮ ውድነቱ
ስለ ጊዜው ሳይሆን ማውራት ያለብህ ብላ በቃ ተባልክ አይደል? ብላ። መብላት ነው የምትፈልገው አይደል? ብላ።
እሺ ላጉርስህ።
አልጎርስም ብላ። እኔ በእጄ እበላለሁ። ብላ።
ላጉርስህ።
ብላ ብላ ወንድሜ።
ኧረ ሰው ከባድ ሆኗል በጣም። እኔ ሁሌ በነፃ ነው የምበላው በነገር ላይ።
ማነህ አንተ በነፃ የምትበላው?
ኧረ በስመ አብ እንዴ ምን ሆነህ ነው? እኔ መስራት አይመቸኝም። እሄዳለሁ፣ ምግቤን አዝዤ እበላለሁ፣ አለቀ በቃ። ሁሌ እንደዛ ነው የማደርገው።
ብላ።
የምሬን ነው የምነግርህ።
ችግር የለም ብላ።
እሺ እንደውም እዛ ጋር እሺ ልቀቀው፣ ልቀቀው ላሳይ።
ምን ሆነህ ነው? ቁጭ በልና ብላ ተባልክ አይደል? እንዴ?
ልቀቀው እስኪ ምን ችግር አለው?
ቁጭ በልና ብላ ተባልክ እኮ ምን ሆነህ ነው? ቁጭ በል ብላ።
ተው ጥሩ አይደለም።
ታውቀዋለህ?
ባንተዋወቅም አብሮ መብላት አብሮ መጠጣት ምናምን አሪፍ ነው ታውቃለህ። አ?
ብላ ብላ ብሩ ብላ።
እየበላ አይደለም እሱ ግን። አ? ላጉርስህ፣ የምሬን ነው ላጉርስህ ነው። አ? በጣም እንትን አላችሁ ግድ አላችሁ በጣም።
በመጀመሪያ ደረጃ
ቆይ መጣሁ፣ በቃ ልቀቀው። ቆይ እረፍ። ይኸውልህ ቆይ ቆይ አይደለም መጣሁ። ይኸው በቃ እዛ ጋር የተራበ ሰው አለ አይደል? እንዴ እናንተ ምንድን ነው? እግዚአብሔር ቆይ እግዚአብሔር ምን ኧረ ኧረ እግዚአብሔር በለው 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 እንዴ አሃ እሳት ሊገለኝ ነበር የምሩን። በቃ ከታብኝ። ሰላም ሰላም ውድ ተመልካቾቻችን፣ እንብላ እንጠጣ ባህላችን ነው ብለን ዛሬ ደግሞ ሳረና ሆቴል ተገኝተናል። ሳረና ሆቴል ምግብ እየበሉ ያሉትን ሰዎች ገብተን እንብላ እንጠጣ ባህላችን ነው፣ ሀገር ማለት ሰው ነው ያሉን ተቀበል፣ ሰው በሞተ ቁጥር ሀገር የሞተች በል ብለን ምግባቸውን እንበላለን። ምን እንደሚፈጠር አብረን እንሂድ፣ አብረን እንመልከታ። ይመቻችሁ። Brother፣ የሆነ ቦታ ምግብ ምናምን ብዬሻል ነበር። እዛ ሄድኩልሽ አባቴ። ኧረ ቆይ እስኪ አንድ የማሳድገው ልጅ አለ ምናምን አላልኩም? እሱ ምግብ ልጋብዘው ነው። እፈራዋለሁ። የሆነ የሚያስፈራ ነገር እኮ አለው ልጁ፣ ግን ደስ ይለኛል። ይመች። ለማንኛውም ቆይ እሺ፣ በቃ እደውልልሻለሁ። ቻው። እንዴት ነሽ brother? ሰላም ነው?
እንተዋወቃለን።
ባንተዋወቅስ እንብላ እንጠጣ ባህላችን ነው። ሀገር ማለት ሰው ነው ያሉን ተቀበል። ሰው በሞተ ቁጥር ሀገሬ ሞተች በል ይባላል አይደለ?
እና ታዲያ የማሳድገው ምናምን ትላለህ እንዴ?
አይ ያው እንደዛ ለሰዎች እኔ እንደዛ ሳወራ
በቃ እሺ በላሽ።
ያው እንዴ አትኮሳተርብኝ፣ አታስፈራራኝ። ታስፈራለህ ደግሞ በነገር ላይ።
አይ እያስፈራራሁሽ እኮ አለ።
እንዴ ከዚህ በላይ ማስፈራራት
እና ባዘዝኩት ምግብ እየተሳደብኩኝ ይሆናል እንዴ? እሺ በቃ ችግር የለም።
የሆነ ስነ ስርዓት አለሽ። የሆነ አይናፋር ምናምን ነገር ነሽ። የምሬን ነው።
ኧረ አይ አይ ኧረ ጉረሽ፣ ችግር የለም ጉረሽ።
አይ፣ ላጉርስሽ። ላጉርስሽ። ኧረ ግን ኢትዮጵያዊ ነህ ግን?
ኧረ ጉረሽ። አዎ ነኝ።
ለምን መታወቂያ አውጣሽ?
ምንድን ነው?
ይመችህ። በቃ እየበላሽ አባ እንብላ እንጠጣ ባህላችን ነው። ምንም አላልኩም።
ልትመረምረኝ ነው እንዴ አንተ?
አይደለም ሌላ ነገር እንትን አታድርግ።
እና በቃ ዝም ብለሽ
በቃ እንብላ እንጠጣ ባህላችን ነው ብላ ብያለሁ አይደለ? በቃ ሲጀመር አሁን እኮ ይሄ የኔ ምግብ ነው። ከየኔ ማለት ያንተ ምናምን ማለት በቃ ምን ሆነህ ነው? ቤተሰብ ነን እኮ።
እንዴ
እየበላሁልሽ ነው አባ።
ግን ይሁን የምታውቂኝ ነው የሚመስለው።
እ?
እሺ ብይ፣ ችግር የለውም ብይ።
ትጠርጊዋለሽ አይደል እንዴ? አራዳ ልጅ።
አንተ አያገባውም በእናትህ። በቃ ልብላ ብላ አይደል የተቀመጥኩት? ዝም ብላ አትበላም እንዴ? ምንድን ነው ችግር? ልብላ አልክኛ። ኢትዮጵያዊነት እንብላ ማለት በቃ ባህላችን ነው፣ ኢትዮጵያዊነት ነው።
እውነት ነው። እሱማ እንብላ እንጠጣ ባህላችን ነው። ብላ ቆይ፣ አይ ላጉርሳት። እዛ ጋር አሁን ጀለስ አለች፣ ገብቶሻል። ስለዚህ ለጀለስ ምናምን እንደዚህ ማጉረስ መቻል ነው አለ። ያ ባሪ ላጉርስሽ። ነይ አራዳ ልጅ ነይ ጉረሽ፣ ጉረሽ እንዲታጣ የለም። አየህ አብሮ መብላት አብሮ መጠጣት ምናምን ማለት ይሄ ነው። በነገር ላይ አብሮ ካልበላ ምን ሆነ? በቃ የሰውነት መለኪያው ራሱ እኮ
ኧረ
ወይ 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 እ? ኧረ እግዚአብሔር፣ ኧረ ቆይ ቆይ።
ቆይ እግዚአብሔርን፣ ቆይ prank ነው። እግዚአብሔርን ይኸው prank ነው። እዛ ጋር አየኸው? እግዚአብሔርን ብዬ ቆይ ተረጋጋ brother። ቆይ እግዚአብሔርን ቆይ ልቀቀኝ፣ ልቀቀኝ። ቆይ እንዴ ምኑ ከምኑ ነው ያቀያየረው? በቃ ተው፣ በቃ ነይ ነይ ውሰጂ። አባቴ የፈለግሽውን እሺ፣ አሁን በቃ የፈለግሽውን ምግብ ነው የምናዘው። በቃ ይሄን እኔ ልቀይርልሽ እዛ ጋር እንዴ